ሰላም ውድ ጓደኞቼ እንዴት ናችሁ? ዛሬ በአዲስ ቪዲዮ መጥቻለሁ። ሰሞኑ ጠፍቼ ነበረ። እንግዲህ ዛሬ መጥቻለሁ። ሰሞኑ በሩታዬና በአብርሽ መሀል የገባው ዳኒ የሩታን አፍቃሪ ነኝ እያለ ይገኛል። ሩታንም ለመካስ ወደ ቤቷ እየሄደ ነው። እስኪ ወደ እነሱ ጎራ እንበል። እናም ዳኒ ለሩታ አበባ ገዝቼ ልክሳት እፈልጋለሁ። በእኔና በአብርሽ ምክንያት በጣም እየተጎዳች ነው። ፊቷ አይቼ እኔ በጣም ተሰምቶኛል። እና ይህንን አበባ ገዝቼ ልሰጣት እፈልጋለሁ። በትንሹም እንኳን ደስታዋን እሰጣታለሁ ብሎ ወደ አብርሽና ሩታ መኖሪያ ቤት አቅንቷል ማለት ነው። አብርሽም ፊት ነስቷታል ሲልም ሰምተናል። እኔ ደግሞ ሲከፋት አልወድም ደስም አይለኝም። በትንሹም ቢሆን ይቺን ስጦታ መስጠት እፈልጋለሁ። ግን ደግሞ በዚህ ሀሳቤ ቅር ሊሰኝ የሚችል ሰው ሊኖር ይችላል። ግን ደግሞ እኔ ለሩታ ያለኝን ቦታ የማሳይበት አንድ ነገር ይገልጽልኛል ሲልም ሰምተነዋል ማለት ነው። እንግዲህ ደጅም ደርሶ ሩታን በሩን አንኳኩቶ ሲከፍት ስትከፍት እንዴ ዳኒ ለምን መጣ? ምንድነው የምፈልገው? ጭራሽ ቤት ድረስ ማን አሳይቶክ ነው ቤቱን የመጣኸው? እንዴት ነው የምትመጣው? ብላ ስትለውም በሩንም ለመዝጋት ገፍትራውን በሩን ለመዝጋት ብትሞክርም ዳኒ ግን በአንድ እጁ አበባ ይዞ በአንድ እጁ ገፍትሮ ለመግባት ችሏል ማለት ነው። ነገር ግን ሩታ በጣም ተጨንቃለች። በእናት ውጣልኝ፣ በፈጠረ ውጣልኝ ዳኒ፣ በፈጠረ ምንም ነገር የለኝም ካንተ ጋር ማወራው ነገር፣ ስለዚህ ውጣልኝ፣ ህይወቴን አትበጥብጠው ብላ እየተማጸነችውም ዳኒ ግን አሻፈረኝ፣ አልወጣም አልወጣም፣ እኔ አንቺን ብዬ ነው የመጣሁት በቃ ብሎ እንግዲህ እርይ እምቧይ ከረዩ እያለህ ነው ማለት ነው። ሩታ ግን መማጸኗን አልተወችም፣ እየተማጸነች ነው። አንዴ በለቅሶ አንዴ በልመና የታጀበ በእንባ የታጀበ ልመና ማለት ነው። እንግዲህ ዳኒ ግን ተረጋጊ፣ ነይ አበባ ይዤልሽ መጥቻለሁ፣ አበባዬንም ተቀበይ፣ የውልሽ እንደዚህ አይነት አበባ አብርሽ ከዚህ በፊት ሰጥቶሽ አያቅም። የውልሽ እኔ ይዤልሽ የመጣሁት አበባ እኔ በጣም ነው የምወድሽ፣ እኔ በጣም ይህንን አበባ ላንቺ ያለኝ ፍቅር ይገልጽልኛል። ስለዚህ ይህንን አበባ ተቀበይኝ እያለ ይማጸናታል ማለት ነው። እሷም አንድና አንድ ቃሏ 10 ጊዜ የምደጋግምላት ዳኒ ውጣልኝ፣ እኔ እናንተ ምንም ነገር የለንም፣ ውጣልኝ፣ በቃ ህይወቴን አትበጥብጠብኝ፣ ባሌ እንዳይመጣ፣ አባቴ እንዳይመጣ፣ አብርሽ እንዳይመጣብኝ ውጣልኝ እያለችው ትገኛለች። ነገር ግን ዳኒ አሻፈረኝ ብሎ እንግዲህ ጃኬቱን አውልቆ የሱፉን ጃኬት አውልቆ እንግዲህ ተነስቶ ውሃ እየቀዳ እዚች ጋር ግን የእንትን ፊልም መሰለኝ፣ የህንድ ፊልም፣ የምር የህንድ ፊልም መሰለኝ። ያው የህንድ ፊልም እንግዲህ የታወቀ ነው በዚህ አይነት እና እሷ እዛች ጋር ውጣልኝ አብርሽ ሳይመጣ እንዲወጣላት እየተማጸነች እያለቀሰች ምን እያለች፣ ነገር ግን እሱ ተነስቶ እዛ ጠረጴዛ ላይ የተቀመጠ ብርጭቆና ጆክ ውሃ ቀድቶ እየቸለሰው እናቴ እና ደግሞ ምንም ብትለምነው ውጣልኝ ውጣልኝ በፈጠረ ብትለውም እንግዲህ አንበሳው ጀግናው አይበገሬው አባወራ ከች ከተፋለና እንዴ ምን ፍለጋ ነው የመጣኸው? ምንድን ነው የምፈልገው? ጭራሽ ቤቴ ብሎ ተናነቁ እላችኋለሁ። ተናነቁ። እንግዲህ የው አንቺ እንዴት መጣ ሲላት እኔ ምን አውቄ ቤቱን ማናሳየው፣ እኔ ምን አውቄ እንዴት እንደመጣ ናውጣ ናውጣ ብሎ እንግዲህ አብርሽን እንደምታዩት እንግዲህ ናውጣ ብሎ ጃኬቱንም አበባውንም እሱ ነው ያመጣው። አዎ እሱ ነው ያመጣው። ና ይዘውጣ፣ ምንድን ነው የምፈልገው? ናውጣ ብሎ እንግዲህ አይበገሬው ደግሞ ዳኒ አልወጣም አልወጣም፣ ቤት ስለሆነ ነው የማከብርክ፣ ስርዓት ያዝ፣ እንከባበር፣ አልወጣም፣ ምን ታመጣለ ብሎም ያው አልቀረለትም። እሱንም ጃኬቱንም አበባውንም ሩታንም አውጥቶ እንግዲህ ይኸው እንደዚህ ውጭ ላይ አስጥቷቸዋል። አባወራ ይኖር፣ አባወራ ይኑር ይኑር። ከዛ ከወጣች የውልክ ህይወቴን በጠበጥከው፣ ህይወቴን አመሰቃቀልከው፣ ምንድን ነው የምትጠቀመው? አቶ ዳኒ ምንድን ነው ከኔ የምትፈልገው? እያለች በእንባ ያው አልቅሳውንም መጠየቋ አልቀረም። ምስኪን የኔ እናት እኔን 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 እንደዚህ እያለቀሽ እንደዚህ ደም እንባ እያነባሽ እያለቀሽ ግን እንዴት ነው አንተ ዳኒ የምትባል ማለት ነው? ለምንድን ነው እነዚህ ልጆች ህይወታቸውን እንዳይኖሩ የምታረጋቸው? ለምንድን ነው ማተዋት? በቃ ወዳው አፍቅራው ነው የገባችው። አንተ ምን ልሁን ነው የምትለው? ቆይ አንተ ምን ልትሆን ነው እንዴ? ለምንድን ነው የምትበጠብጣቸው? ያንተ ደግሞ ትወና አይጣል ነው ያንተው ትወና። በቃ የህንዱ actor ኡ የህንድ actor ነው ይወጣልክ። ደግሞ እዛች ገብድግ ብለክ ውሃውን ችልስ አድርገህ ስትቀዳት ስትጠጣት፣ አቤት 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 አንደኛ ተዋናይ ነው የሆንከው። ለማንኛውም አድናቂክ ነኝ እኔ። ሩታዬንና አብርሽዬን ግን ባትነካብኝ ባትበጠብጥብኝ ደስ ይለኛል። አቶ ዳኒም ደስተኛ እንድትሆኚ ነው እኔ እየፈለግኩ ያለሁት እያረኩ ያለሁት ይሄ ሁሉ ነገር እየሆነ ያለው አንቺን ደስተኛ እንድትሆኝልኝ ነው ብሎም ቢናገርም ሩታ ግን እኔ ምንም ደስተኛ ልሆን አልችልም፣ በእንደዚህ አይነት ድርጊት እኔ ምንም አይነት ደስተኛ ልሆን አልችልም፣ እንዲሁም በፈጠረክ ህይወቴን አትበጥብጥብኝ። እኔ አሁን ባለሁበት ህይወቴ በጣም ደስተኛ ነኝ፣ እጅግ በጣም ከምልክ በላይ በጣም ደስተኛ ነኝ። ስለዚህ አትበጥብጠኝ፣ አትረብሸኝ፣ ልኑርበት፣ በቃ ተወኝ። እኔ ወድጄ ነው የገባሁትኝ እንጂ አስገድዶኝ አይደለም እያለችም ሰምተናታል ማለት ነው። አቶ ዳኒ ግን እውነት ለመናገር እውነቷን ነው። ባትበጠብጣት ማለት አንድ ሰው ደስተኛም ይሁን ምንም ይሁን የገባበት ህይወት ይኖረዋል ማለት ነው። ስለዚህ አንተ ግን ይህን ያክል ሄደክ እንትን ባትረብሻቸው መልካም ነው። ምክንያቱም ሁሉም የምርጫውን ነው የሚኖረው፣ ህይወቱን ሁሉም ይኖራል። አንተ ደስተኛ መሰለችም አልመሰለችም እሷ ወዳው ፈቅዳው ተዋደው ነው የሚኖሩት እና አንተ በመሀል መጥተክ እንደዚህ ባታረጋቸው ድብልቅልቁን ባታወጣባቸው ደስ ይለን ነበረ። ምንም ቢፈጠር ምንም እንዳታቆም ካሜራውን ቅረጽ ብሎታል። እንግዲህ ምክንያቱም ከአብርሽ ጋር ሲቧከስም ይሁን ሲተናነቁ ያው ካሜራ መቀረጽ ስለነበረበት አስጠንቅቆታል ለካሜራማኑ አቶ ዳኒ ማለት ነው። አብርሽም ገብቶ ምናባ ልሰራ መጣ ቤቴ ምናባክ ልሰራ መጣ ብሎ ጠይቆታል። ዳኒም ለምንድን ነው የማልመጣው የሩት ጓደኛም አይደለው እያለ መልሷል ማለት ነው። በዛውም እንግዲህ በዛውም አበባም ይዞልሽ ነው የመጣው ብሎ ሲጠይቃትም ወይዘሪት ሩታም እኔ አባም እኔ ምንም የማውቀው ነገር የለም፣ ቤቱን እራሱ እንዴት አውቆ እንደመጣ የማውቀው ነገር የለም ብላም መልሳለች ማለት ነው። ሆኖም ግን እንግዲህ አቶ ዳኒ ግን አትረብሻቸው፣ ባለትዳር አይረበሽም፣ በቃ አትረብሻቸው። አይሆንሽም ይሆንሻል። ባለትዳር የኔ እዛ ቦታ ላይ ብሆን ወይ ወንድ ብሆን አፍንጫህን ነበር የሚለው። ግን አቶ ዳኒን እኔ አለመሆኔን ጠቅሞሃል፣ አብርሽ ጥሩ ሰው መሆኑን ጠቅሞሃል ማለት ነው እንጂ አፍንጫህን በአንድ ቦክስ ቡጢ ሁለት ቦታ ነበር ሰንጥቆልክ የምትሄደው። ግን በሀገራችን እንደዚህ አይነት ድፍረት አለ ወይ? አንድ ባለትዳር ሴትን የፈለገ ቢወድ ወንድ እንደዚህ ይመጣል ወይስ እውነትም የህንድ actor ነው ይሄ ነገር?
እኔ አንዳንድ ቦታ ላይ ይህን ድራማ ያየሁት ያየሁት ይመስለኛል። ቦሊውድ ነው ምናምን የሚባል MBC ቦሊውድ ምናምን የሚባል ላይ እንደዚህ አይነት ፊልም ያየው ያየው መሰለኝ። እና ሩታዬና ብርሽዬ የድሮ ፍቅራችሁን ይመልስላችሁ። እኔ በጣም ነው የምወዳችሁ፣ ፈልጋችኋለሁ። ተመለሱልኝ በፍቅር ማለት ነው ጓደኞቼ። ቤቴን subscribe፣ like፣ share በማድረግ አበረታቱኝ። እንግዲህ እየቆየውም ቢሆን አንዳንድ ጊዜ እመጣለሁኝ። ሰላማችሁ ብዝት ይበልልኝ። ሀገራችን ሰላም፣ ዓለምን ሰላም ያድርጋት። ቤሩት ላይ ያላችሁ እህት ወንድሞቻችን መድኃኔዓለም ይጠብቃችሁ። እሱ ጥላ ከለላ ይሆናችሁ፣ ከክፉ ነገር ሁሉ ይጠብቃችሁ፣ ለሀገራችሁ አፈር ያብቃችሁ። ዓለምን ሰላም ያድርግልን። Subscribe፣ like እንዳትረሱኝ። ሻሎም።